አንቺ ይሄም ሰው የሚናገረው ቤታችን ሁሉ እንስላለን ሀራራ።
ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ እንደምታዩት ቪዲዮ ላይ መጥቻለሁ። እውነት ለመናገር ያለሁበት ሁኔታ ቪዲዮ ሰርቶ የምለቅበት ሁኔታ አይደለም ያለሁት። የተሰራ ቪዲዮዎች ራሱ አሉ። እነሱን ራሱ edit አድርጎ ለመልቀቅ እኔ በራሴ ከስልክ የምርቅበት ሰዓት ነው። ነገር ግን ይሄን ቪዲዮ መስራት ግድ አለብኝ ብዬ ነው ራሴን አጠነካክሬ ቪዲዮ ለመስራት ያሰብኩት ማለት ነው። በአጠቃላይ ምንድን ነው፣ ሰሞኑ ጠፍቼ ነበረ። የጠፋሁትም ጥሩ ስሜት ውስጥ አልነበርኩኝም። አብረን ነበርን ከሁላችሁም ጋር። እንደምታዩት አንዴ እኔ ቤት አንዴ ገኒ ቤት live እንገባ ነበረ። ከገኒዬ ከጓደኛዬ ጋር አጋጣሚ ሆኖ በበዓል ምክንያት ተገናኝተን ሆኖም በ live እየገባን ከእናንተም ጋር በተወሰነ መልኩ እየተጨዋወትን ነበር። ግን የበዓሉን ፕሮግራሙን ምናምን አላስገባንም። ምክንያቱም በምንገባበት ሰዓት ነገራቶች አልተስተካከሉልንም ነበር። እንደዛ ሆኖ ሳለ ብቻ እኔም ጋር እሷም ጋር ገብተን የመጨረሻ ፕሮግራሙን የበዓል እያዘጋጀነውን ሁሉንም ነገር እኔ ጋር በ live መልኩ ከእናንተ ጋር እየተጫወትን ፈታ እያልን እንደምናከብር ለእናንተም ነግረናችሁ ነበረ። አጋጣሚ ሆኖ ያንን ፕሮግራም ባዘጋጀን ሰሞን live መግባት አልቻልን ማለት ነው። የማንችልበት ምክንያት ገጠመንና ቪዲዮ ምናምን ቀረጽን። ቪዲዮ አለ፣ የበዓል ቪዲዮ፣ ግን ማን edit አድርጎ ይፖስተው? እውነት ለመናገር ማለት ነው። ማን edit አድርጎ ይፖስተው? የሰራነውን ቪዲዮ ራሱ edit አድርጌ መፖሰት ማልችልበት ሁኔታ ገጠመኝ ማለት ነው። ያላሰብኩት ነገር ተፈጠረ። እኔ በዚህን ሰሞን ለራሴ እረፍት እየሰጠው አይደለም፣ እንቅልፍም አልተኛም እና ብቻ ራሴን እየጎዳው ነበር መሰለኝ፣ አላቅም። በአጠቃላይ እንዴት ልንገራችሁ፣ የተፈጠረም ነገር ነበር። አመመኝ ማለት ነው። አሞኝ ሐኪም ቤት ገባሁኝ። ታክሜ ከወጣው በኋላም ስልክ ማብዛት እንደሌለብኝ እና ለራሴ እረፍት መስጠት እንዳለብኝ አሳወቁኝ ማለት ነው። በአጠቃላይ ጥሩ ሁኔታ ውስጥ አልነበርኩኝም። አጋጣሚ ሆኖ ስልኬ ከኔ ጋር አልነበረም። ገኒና የገኒ ታላቅ እህት ነበሩ ሆስፒታል የወሰዱኝ። እነሱ ጋር ነበረ የኔ ስልክ። እነሱ community ላይ ፖስተው ነበር እኔ መታመሜን። እኔ ደግሞ ከሐኪም ቤት ስወጣ community ላይ የተፖሰተውን ደለትኩት ማለት ነው። ምክንያቱም አስፈላጊ አይደለም። በዛ ላይ ቤተሰብ ምናምን ይሰማል ማለት ወሬው ኬት ማንም አያውቅም ብለን ስንል ሳናቀው ነው ሌላ ቦታ የሚሰራጨው እና የአጎቶቼ ልጆች የአክስቶቼ ልጆች በጣም ተረብሸው ነበር እና ምንም ምንም ሳልል community ላይ የተፖሰተውን ደለትኩት። እና እኔም ዛሬ ይኸው ለእናንተ ቪዲዮ እየሰራው ደህንነቴን እንድነግራችሁ እግዚአብሔር አምላክ ምሮ ሽሮ ከእናንተ አጠገብ አቆመኝ ማለት ነው። እግዚአብሔር እየተመሰገነ ይሁን። እኔ ህመም አለብኝ ማለቴ ያመኛል፣ አስም አለብኝ። ከአስሙን ባሻገር ደግሞ ለራሴ ጊዜ እየሰጠው አይደለም። ብቻ ምን ውስጥ እንደገባው አላውቅም። ለእኔ ለስሜቴ እንኳን ትንሽ እንኳን ቅንጣት ለሌለው ሰው እሷ ትጎዳለች ብሎ ለማያስብልኝ ብቻ በፍቅርም ይሁን በእህትነትም ይሁን ብቻ እንደ ሴት አይቶ ለስሜቴ ትንሽ እንኳን ለማይረታልኝ ሰው ራሴን እየጎዳሁኝ ነበር ማለት ነው። አጋጣሚ ሆኖ ህመም ላይ ወደኩኝ። አሁን እግዚአብሔር እየተመሰገነ ይሁን ታክሜ ወጥቻለሁ። መድኃኒቶቼንም በአግባቡ እየወሰድኩ ነው። እንቅልፍ እና ጭንቀትን አስወግጂ፣ እንቅልፍን ተኚ፣ ስልክ አታብዢ ተብያለሁ። ቻናሌ ላይ ብዙ ነገሮችን አድርጋለሁኝ። በተለይ ስለማፈቅረው ሰው ሁልጊዜ ቻናሌ ላይ እየገባው እናገራለሁኝ። የማፈቅረው ሰው ግን ቢያንስ እኔ እንጃ አላቅም፣ ብቻ በአጠቃላይ የተፈጠረው ነገር ሙሉ ለሙሉ እኔ እንደገመትኩት አይደለም። ምንም ባልጠበቅኩት መልኩ ነው የሆነው። እኔም ላይ የገጠመኝ ነገር ያየሁትም ነገር ሙሉ ለሙሉ ብቻ ማላቀው ስሜት ነው፣ ማላቀው ነገር ነው የገጠመኝ። በዚህ አጋጣሚ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ታክሜያለሁኝ፣ ደህና ነኝ። መድኃኒቶችን እየወሰድኩ ነው። እረፍት ለራሴ እየወሰድኩ ነው። Community ላይ by the way ፖስቻለሁ፣ ደህና እንደሆንኩኝ ፖስቻለሁኝ። ነገር ግን ከ post ባሻገር ደግሞ በቪዲዮ እያያችሁኝ ደህንነቴን ላሳውቃችሁ በማለት ነው። እውነት ለመናገር አስደምማችሁኛል። እኔ ምን እንደምላችሁ አላቅም። ማለት በምሰራቸው ቪዲዮዎች የምትጠሉኝ ነበር የሚመስለኝ አለ አይደለ? ብዙ ሰው እኔን ይቃወምኛል። ለምን ሴት ነሽ፣ እሱ እንዲጠይቅሽ ማድረግ እንጂ እሱ እንድትለማመጪ ማድረግ የለብሽም። ሴት ነሽ፣ በአጠቃላይ እሱ እንዲንበረከክልሽ አድርጊ እንጂ ለምን ትለምኘዋለሽ እያላችሁ ብዙዎቻችሁ እየተቆጣችሁ ነበረ። ሆኖም በዛ የተነሳ ለተመልካች እኔ ጥሩ እይታ ያለኝ አይመስለኝም ነበር እና በቃ የምትጠሉኝ ነበር የሚመስለኝ። በእርግጥ ሀሳብን መደገፍና መጥላት ይለያያል። ግን የሆነ አለ አይደለ የሆነ ነገር ብሆን የራሷ ጉዳይ አድርጋችሁ የምትተውኝ ነበር የመሰለኝ። ግን ባልጠበቅኩት ሁኔታ በእውነት ምንም የማላቃቸው ሰዎች ስልክ ቁጥሬን እያፈላለጉ በውስጥ መስመር እየደወሉ፣ ኢሞ እየደወሉ፣ ቴሌግራም ሜሴንጀር እየደወሉ፣ የሚያውቁኝ የማያውቁኝ ዩቲበሮች እንደዚሁ እየደወሉ፣ YouTuber ያልሆኑት በራሱ ስልኬን ከየትና እንዴት እያመጡት እንደሆነ አላውቅም፣ እየደወሉ የመጨረሻ ገኒና የገኒ ታላቅ ስልኩን switch off እስኪያደርጉት ድረስ ነው የደረሱት ማለት ነው። እና በቃ ተሰማኝ ይሄ ሲነግሩኝ፣ እንደዚህ ማለት ለእኔ እኔ እንድሞት ወይም እኔ እንድታመም አይፈልጉም ማለት ነው። እኔ እኮ ለተመልካች ጥሩ እይታ የለኝም ማለቴ ይጠሉኛል እኮ፣ ርካሽ ነሽ እኮ ይሉኛል፣ ይሰድቡኛል እኮ ማለቴ እኔ ሴት አሰዳቢ ነሽ ብሎ ይሉኛል። ዛሬ ስታመም እንደዛ ፈለጉኝ ብዬ ራሴን check ነው ያደረኩት። ብቻ አንዳንዴ ክፉ ነገር ሲገጥማችሁ ብዙ ነገሮችን ትማሩበታላችሁ፣ ወዳጅ ጠላታችሁን ትለዩበታላችሁ። ብቻ እግዚአብሔር እየተመሰገነ ይሁን። ዛሬን ደርሼ እናንተን ላመሰግናችሁ በቅቻለሁኝ። እውነት ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አፋልጋችሁ ስለ እኔ ደህንነት የጠየቃችሁ፣ ጓደኞቼን የጠየቃችሁ፣ እኔን በውስጥ መስመር ያናገራችሁ እውነት ስማችሁን ብዘረዝር ደስ ባለኝ። ብቻ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በቃ በአጠቃላይ ምንድን ነው የምለው፣ ለእናንተ ስሜት ማይጨነቅ ሰው እናንተ ወዳችሁ አፍቅራችሁ እናንተ ራሳችሁን እየጎዳችሁለት ስለሱ እያሰባችሁ እየተጨነቃችሁለት እሱ ያንን እያወቀ ነገር ግን ስለእናንተ የማይጨነቅላችሁ ሰው በቃ ራሳችሁን አትጉዱለት ነው የምለው። እኔ በእርግጥ እኔ ራሴ እመከራለሁኝ፣ ምክርን ተቀብዬ አልመከርም እንጂ ማለቴ ሰው ሲመክረኝ ብዙ ሰው ይመክረኛል፣ ግን የተመከርኩትን ምክር እኔ ህይወቴ ላይ አልጠቀመውም። ግን እኔ ላይ ይሄ ነው እየተከሰተ ያለው። በአጠቃላይ ስለ ሁሉም ነገር አምላክ እየተመሰገነ ይሁን። ዛሬ ደህና ነኝ ለማለት ነው የመጣሁት። ለራሴ እረፍትና ጊዜ ስለሚያስፈልገኝ በአጠቃላይ እንዳትጨናነቁ community ላይ ከፖሰትኩት ይልቅ እናንተ እኔን በቪዲዮ አይታችሁ ደህንነቴን እንድታውቁ ነው የፈለግኩት። ይሄ ነው እንግዲህ። ምን ሆነሽ ነው ላላችሁኝ አሞኝ ነው። በምን ምክንያት ታመሽ ነው ለምትሉኝ ደግሞ ምክንያቱም መናገር አልፈልግም። ብቻ የሰው ልጅ እንደሚታመም ሁሉ እኔም አሞኝ ነበረ። ይህ ነው እየገጠመኝ እላችኋለሁ። ውድ ጓደኞቼ በጸሎታችሁ በዱዓችሁ አትርሱኝ እላለሁ። መልካም ቆይታ።